ሰላም ሰላም ሰላም።
አብርሽዬ።
ሰላም ነው ወይ?
እንዴት ነህ?
እንዴት ነህ?
ደህና ነህ ወይ?
አለ።
ሰላም ነው።
እንዴት ነህ?
እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ሰላም ናችሁ?
ሰላም ነው።
እንዴት ነህ?
ሰላም በላት የሆነች ልጅቷ።
እሺ፣ እንዴት ነሽ?
ሰላም ነው።
ሰላም ነው። ደህና ነሽ? ሞላ እባላለሁ። እንዴት ነሽ? እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
አረፍ በሉ። እግዚአብሔር ይመስገን። እንዴት ናችሁ? ደህና አዎ።
አረፈድና። በጣም sorry።
እንግዲህ
መንገድ crowd ሆኖ ምናምን ነገር ነው የመጣ ነው እና በጣም ይቅርታ።
እኔም እየጠበቅኳቸው ነበር እስካሁን። ችግር የለም።
ይቅርታ እንጠይቃለን።
ችግር የለም። ችግር የለም። ምነው ደነገጥሽ? ደነገጥሽ በጣም።
አይ አልደነገጥኩም።
ደህና ነሽ? ለምንድን ነው የመጣ ነው ትለኛለች። ችግር የለውም፣ ፈታ ብለሽ አውሪ። እንደ ወንድማችን ነው ሞላ ማለት እና ፈታ ብለሽ አውሪ። የምትፈልጊውን surprise ሽን እዚህ ነው የሚነገርሽ ምናምን ምናምን ምናምን።
አይ ለምንድን ነው የመጣ ነው ስላልነገረኝ ነው ግራ የተጋባሁት።
አልነገረሽም?
አዎ፣ ለምንድን ነው የመጣ ነው?
አልነገርኳትም እና ከኔ ከሚሆን ማለት ነው ከራሷ አንደበት ብትሰሚ ይሻላል አይደል? ስለዚህ አሁን ጆሮሽን ሰጥተሽ በደንብ አድርገሽ ማዳመጥ አለብሽ።
እሺ ፍቅር፣ እንኳን ደህና መጣሽ በድጋሚ።
እንኳን ደህና
እንግዲህ አብርሽ በጣም ለየት ያለ surprise አዘጋጅቶልሻል። እሱን እንግዲህ በጋራ እንሰማዋለን ማለት ነው። So አብርሽ ካሁን በፊት ያው የሚታወቅ ነገር አለው። እንግዲህ surprise ሽን ቤት ነው፣ ባለ ሶስት መኝታ 910 ሺህ ብር ቅድመ ክፍያ። አብርሽ በ910 ሺህ ቅድመ ክፍያ ባለ ሶስት መኝታውን surprise አድርጎሻል። ስለዚህ ቅድመ ክፍያውን እንግዲህ እሱ cover አድርጓል። ቀጣዩን አንቺ ክፈዩ፣ እሱ ክፈዩ፣ እኔ የማውቀው ጉዳይ የለንም።
በአጭር ጊዜ፣ ትንሽ ጊዜ ነው እና እንዴት በአጭር ጊዜ ይሆናል? ይሄ ሁሉ ገንዘብ እንዴት እንትን አልክ?
አዎ፣ አብርሽ እንግዲህ ከአሁን በፊት ከዲኤምሲ ጋር ሌላ የገዛውም ነበረ። ስለዚህ ሁለተኛ ለመድገም አዲስ building launch ያደረግናቸው ነበሩ። ስለዚህ ግማሹን ወደ 460 ሺህ ብሩን cover አደረገ። ቀሪውን ደግሞ ዲኤምሲ ድርጅት ራሱ cover አድርጎለት ለአንቺ surprise አድርጎሻል። 145 ካሬ።
ጠቀማ።
በደንብ አራግቢ እንጂ እንግዲህ።
ቅድመ ክፍያውን የከፈልኩት ቤቱን ሙሉ አልገዛልሽም። ቅድመ ክፍያውን 450 ሺህ ብር ከፍዬልሻለሁ። ግማሹን ደግሞ ዲኤምሲ ነው ይቻላል ማለት ነው።
ልረጋጋ እስኪ ቆይ። ባለ ሶስት መኝታ ቤት ነው።
አዎ፣ 145 ካሬ ነው። የሰራተኛ ክፍል አለው፣ store አለ፣ laundry አለ፣ kitchen አለው፣ የልጆች መኝታ class፣ የእንግዳ መኝታ class፣ ባልና ሚስት ከነ bathroom ኡ ነው። በጣም አሪፍ ቤት የምትባል ናት። በጣም ትወደድ ዲዛይን ያላት ናት የመረጠው እሱ። ቅድመ ክፍያው እንግዲህ እንደነገ